ሰላም፣ እንደምን ዋላችሁ። ዛሬ በኤሊት ENT Center እገኛለሁ። ዶክተር አብይ ታደሰን ድጋፍ ፈልጌ ነው የተገኘሁት። እሱም ካለችው በጣም busy ነው፣ ግን ጊዜ ሰጥቶኝ አግኝቼዋለሁ። አመሰግናለሁ። ዶክተር የሚለውን ስሙና እኔ እቀጥላለሁ።
Hi፣ እንዴት ናችሁ? ዶክተር አብይ ነኝ ከኤሊት የአንገት በላይ ቀዶ ሕክምና ማዕከል። አጠገቤ የምታዩት ቢኒያም በቀለ ይባላል። ከሩቅ ቦታ ነው የመጣው ወደ ሆስፒታላችን ማለት ነው። እና ስላለው ወይም ደግሞ ስላጋጠመው ነገር እና ከኔ የሚፈልገውን ነገር ነግሮኝ ነበር እና ይህንን በማስመልከት ነው ቪዲዮ የሰራ ነው ማለት ነው። አብረን እኔና እሱ በእኔ ቢሮ ውስጥ ማለት ነው። So ቢኒ የጤና ባለሙያ ለ8 ዓመታት በጤና ባለሙያነት ሕክምና እየሰጠ ቆይቷል። ከጥቅምት 2017 ዓ.ም ጀምሮ ሲሰማው በነበሩ የተለያዩ የህመም ስሜቶች ምርመራ በሚያደርግበት ጊዜ non-Hodgkin lymphoma ወይም ደግሞ የደም ካንሰር እንደተገኘበት የሚያመለክቱ ነገሮች ነበሩ። ለዛም ጥቁር አንበሳ ሆስፒታል መጥቶ ካለበት ሩቅ ቦታ ማለት ነው ወደ ሰባት cycle chemotherapy ወስዷል ማለት ነው። እና ያው ሕክምናው ጨርሶ ነበር። ነገር ግን refractory ሆነ ወይም ደግሞ response ሊኖረው ስላልቻለ በቦርድ ወደ ውጭ ሀገር ሄዶ autologous stem cell transplantation እንዲሰራለት ተወስኗል። የደም ካንሰር ከባድ ነው። ቢኒ በጣም መልከ መልካም የሆነ ሸበላ የሆነ ልጅ ነው። የሁለት ልጆች አባት ነው። ባለትዳር ነው። ደከመኝ ሰለቸኝ ሳይል ህዝቡን ያገለግል የነበረ ወጣት የጤና ባለሙያ ነው። ህብረተሰቡ በእርግጥ መርዳቱን አላቆምም። 2 ወር ከ3 ወር በፊት ጀምሮ ሰው እርዳታ እንዲሰጠው እየጠየቀ ነበረ። ከዛም ከሚያስፈልገው ከ4 ሚሊዮን ብር በላይ ወደ 2 ሚሊዮን ብር አካባቢ ባልሳሳት ተዋጦለታል እና እንግዲህ ወደ ግማሽ ደርሶለታል። ነገር ግን አልሞላለትም እና process ማድረግ አልቻለም። ጊዜ የሚሰጥ ነገር አይደለም። ይህ ነገር ጊዜ ቢሰጥ ኑሮና ፋታ ቢያገኝ ኑሮ ጥሩ ነበረ። ነገር ግን እንደምታውቁት የደም ካንሰር ቶሎ ካልታከመ ደግሞ ሞት ነው ቀጣዩ። ሁለት ልጆች አሉት። ወጣት ነው። መኖር ይፈልጋል፣ መስራት ይፈልጋል፣ መንቀሳቀስ ይፈልጋል። ለሀገሩም ጥሩ የሆነ ነገር ማበርከት ይፈልጋል፣ በሙያውም በስራውም ማለት ነው። እና ይህን ወንድማችንን እንግዲህ አይናችን እያየ ማጣት የለብንም ብዬ አምናለሁ። ስለዚህ እኔንም የምታውቁ የምትወዱ የኢትዮጵያ ሕዝቦች ሁላችሁም በውጭም በሀገር ውስጥም ያላችሁ በሙሉ ይህን ወንድማችንን ተባብረን ብናሳክመው የሚል ተማጽኖዬን ማቅረብ እፈልጋለሁ። በጣም ከባድ ነው የሰው ፊት መጠየቅ፣ የሰው ፊት መለመን ከባድ ነው። እኔም እንዲህ አይነት ነገር ጠይቄ አላቅም። ከዚህ በፊት አንድ መልካም የሆነ ልጅ ጋር እንደዚህ ሰርቼ ነበር ቪዲዮ በእርግጥ። ነገር ግን ደግሞ የጤና ባለሙያ ነው እሱ። በጣም ለየት የሚያደርገው ትንሽ touchy ነው። Plus ደግሞ ጊዜ የማይሰጥ ነገር ነው። ጊዜ ሰጥቶት ቢቆይ ኖሮ ምንም ችግር አልነበረውም። ግን ጊዜ የማይሰጥ ነገር ስለሆነ ሁላችንም ኢትዮጵያውያን እንድንተባበር ስል በጣም በጣም መጠየቅ እፈልጋለሁ። አሁን በጣም ከፍተኛ የሆነ ህመም ላይ ነው ያለው። እንደምታዩት ከነበረበት አቋም ምን ያክል እንደቀነሰ ማየት ትችላላችሁ። እና ይህ ነገር ደግሞ day by day ቀን በቀን እየጎዳውና እያደከመው ነው የሚመጣው እና ትንሽ ተስፋ አለው፣ የተወሰነ የተሰበሰበለት ነገር ስላለ ያ ተስፋ የበለጠ እንዲጓጓና ሕክምናውን ቶሎ እንዲያገኝ ውስጡ በጣም ይፈልጋል እና በተቻለን መጠን ሕክምና ብቻ ነው የሚያደርገው፣ ለሌላ ነገር አይደለም እየተጠየቀ ያለው። ስለዚህ ባካችሁ የኢትዮጵያ ሕዝብ ሙስሊም የሆናችሁ በአላህ፣ ክርስቲያን የሆናችሁ ደግሞ በፈጣሪ በእግዚአብሔር ስም እንተባበረው ማለት እፈልጋለሁ። መርዳት የምትችሉበትን አማራጮች እሱ ይነግራችኋል። ተረፈ ፈጣሪ እንዲረዳው እኔ እማጸንለታለሁ። እኔ በራሴ ማድረግ የምችለውን ነገር አደርጋለሁ። እዛ በተረፈ ደግሞ ቢኒ ራሱ የሚለው ነገር ካለ ሰምተን ጨርሳለን ማለት ነው። አመሰግናለሁ።
እሺ ዶክተር፣ በጣም ነው አመሰግን። ያው እስካሁንም ላደረጋችሁልኝ ነገር እጅግ በጣም አመሰግናለሁ ወገኖቼ። አሁንም ያው ተርፏችሁ ሳይሆን ካላችሁ ትንሽ ነገር ቀንሳችሁ ነው የምትሰጡኝና ለምታደርጉልኝ ነገር በሙሉ እያመሰገንኩ ያው እኔን ማገዝ ለምትፈልጉ የኢትዮጵያ ንግድ ባንክ 1021 21 72 387 ቢኒያም በቀለ የሚል በራሴ የተከፈተ account ነው። በዚህ ማገዝ ትችላላችሁ። እኔን contact ማድረግ፣ መደወል፣ ማጽናናት የምትፈልጉም 0962 28 25 00 ስልኬ ነው። በዚህ ማግኘት ትችላላችሁ። በጣም ነው አመሰግን ለምታደርጉልኝ ድጋፍ ሁሉ። ዶክተርም በሽተኛ እየጠበቀው ጊዜ ሰጥቶን ያገኝና ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። መረጃዎቹን ይዞልኝ መጥቷል። የሪፈራሉን እና የቦርድ ማለት ነው የሚታይባቸውን ቦርድ እንትኖች መረጃዎቹን እዚህ ጋር አስቀምጦልኛል። እንደምታዩት አራት ሐኪሞች የተፈረመ የ medical board certificate ም ጭምር ነው ይዞልኝ የመጣው እና diagnosis ኡ T-cell lymphocyte rich large B cell lymphoma likely transformed from NLPBCL with refractory disease ነው የሚለው እና reason for the referral ይልና for further workup and possible salvage chemotherapy followed by autologous hematopoietic stem cell transplantation accompanied by one accompanying adult attendant ይላል። ከአንድ adult ጋር ወይም ደግሞ ከአንድ አስታማሚ ጋር ሆኖ ሕክምናውን እንዲያደርግ ነው የተጻፈለት ማለት ነው። ይህን ይመስላል። አመሰግናለሁ።
እሺ ዶክተር፣ አመሰግናለሁ።